ናታን በገኒ ተናደደባት። ገኒ ከኤፍራታ ጋር ያስታርቀኛል ብላ የተፈጠረውን ነገር በሙሉ ብትነግረውም እሱ ግን የበለጠ ተናደደባት። እንዴት ይሄን ያክል ነገር ትደብቂያታለሽ? እሷ ቤተሰብ የለኝም እያለች ስትጨናነቅ ስታለቅስ እያየሻት እህትና ወንድም እያላት እንዲህ ልትደብቂያት ቻልሽ ብሎ ናታን በገኒ በጣም ተናደደባት። የኤፉ ወንድምና እህት እንዳላት ገኒ እየተናገረች የኤፉ እህትና ወንድም ደግሞ ዲያራና ናኦድ ናቸው። እና ኤፉ ሌላም ከዳጊ ሌላ እህትና ወንድም እንዳላት ስታቅ በጣም ነው የተናደደችው። ምክንያቱም እንዴት ይህን ያክል ነገር ስትደብቂኝ ቻልሽ? እንዴት ልትደብቂኝ ቻልሽ? አንቺ ዘረቢስ፣ አንቺ ወፍ ዘራሽ እየተባልኩኝ እየተሰደብኩኝ ስኖር እንዴት አስችሎች ነው ዝም ያልሽኝ? በማለት እንግዲህ ኢፍራታም ተናዳባታለች። እንደገና ናታንም በጣም ነው የተናደደባት ገኒ ላይ። ገኒዬ ግን ከኤፉ ጋር ያስታርቀኛል ብላ ነበረ ሁሉንም ነገር የተፈጠረውን ነገር የነገረችው። እሷም ታዲያ እኔ እኮ ግራ ሲገባኝ እኮ ነው መፍትሄ እኮ ሳጣ ነው እንደዛ የደበቅኩት ያልነገርኳቸው ብትለውም ናታን ግን በጣም ነው የተበሳጨው። ቢሆንም ግን ያው ከድንገት ተደውሎለት ገኒን ሳያረጋጋትም እሽም ሳይላት ይቅርታዋንም ሳይቀበል ጥሏት ነው የሄደው። ጥሏት ሲሄድ ታዲያ ወዴት ነበር የሄደው መሰላችሁ? ሔዋን ከእስር ቤት አምልጣ ስትመጣ እሷን ለመቀበል ነበር የሄደው። እናም አሁን ወደ ቤት ሲመለስ ገንዬ ጋር ይታረቃሉ፣ ከኤፉ ጋር ሲያስማማታል የሚለውንም ያው አብረን እናያለን። ግድ ነው ይታረቃል፣ ይቅርታ ያደርግላታል። ናታን ደግሞ ቂም የሚይዝ አይደለም። እንደዛም ደግሞ ሊናደድባት የቻለውም ያው በኤፍራታ ስለማይጨክን የሚያፈቅራትና የሚወዳት ልጅ ስትሰቃይና ስታለቅስ ስትኖር እንዴት ዝም ብላ አስቻላት ብሎ ስለተናደደባት እንጂ በገኒ ጨክኖ አይደለም። ሉሊት ጽዮን የያፌት እህት መሆኗን አወቀች። ሉሊት ያገኘችው ወረቀት የሚያመላክተው ጽዮን የያፌት እህት መሆኗን የሚያመላክት ነበረ። ምክንያቱም ወረቀቱን ስታየው አሀ ለዛ ነው ለካ ጽዮን ጽዮን እያለ እንትን የሚለው፣ ቆይ እኔማ እሰራለት የለ እንዴ ብላለች። ምን ልታረገው አስባ ነው? በጽዮን ልታስፈራራው ነው ያፌትን ያሰበችው። እና ታዲያ ያፌትም ጽዮንን እንደዛ ማፈኗን ሲሰማና ገይታ እንድትረሳ ያደረገቻት ሉሊት መሆኗን ሲያቅ ያፌት ራሱ አይለቃትም። ሉሊት ግን እየፎከረች ትገኛለች። እሰራለታለሁ እያለች ነው። ቢሆንም ግን እሱም ደግሞ አይለቃትም። ያሁን ከዚህ በፊትም ናታን መታት ጽዮንን ስትለው ለያፌት ያፌት በጣም ነበር የተናደደው። እንዴት እንደዚህ ይመታታል እንዴ አንተ ምን አገባህ በእህትና በወንድም መካከል ስትለውም ደንገጥ ብሎ አይ ማለት እንደዚህ የሚማታ ነገር ምን ተፈጥሮ ነው ብዬ እኮ ነው ብሎ መለስ ይላል። ጽዮንን እንግዲህ በጣም ነው የሚወዳት ያፌት እንደምናውቀው እህቱ ስለሆነች፣ በእርግጥ ናታንም ወንድሙ ነው። ግን ደግሞ ናታን ተረግዞ የተረገዘ ጊዜ ነበረ ያፌት የተወለደው። በዛን ጊዜ ነው አባቱ አልፈልገውም ብሎ የጣለው። በዛ ምክንያት ነው እንግዲህ ናታንን ሊጠላውና ሊያሰቃይ የቻለበት ምክንያት። ናታን ገኒን እህቴን አደራ ብሎት ነበር የሄደው። ነገር ግን ገንዬ ያው ጭንቀት ላይ ስለነበረች ሀሳብ ላይ ስለነበረች ቶሎ ብላ ወደ ፎቅ ላይ ትወጣላት አልቻለችም። ለጽዮን ልትደርስላት አልቻለችም። ጽዮን ወንድሜ እያለች እየተጣራች ነበረ። ነገር ግን ማንም ሊደርስላትና ማንም ሊሰማት አልቻለም። ምክንያቱም በሩም ተቆልፏል፣ በሩ ተዘግቷል። ድምጿ ታች ሊሰማ አልቻለም። እና ገንዬ ቶሎ መድረስ አለባት ለጽዮን። ትደርስላታለች ወይስ አትደርስላትም የሚለውን ሁላችንም በጉጉት እየጠበቅነው ክፍል 35ን መድረስም አለባት፣ መድረስ አለባት። ጽዮን ምንም ነገር መሆን የለባትም። ያው እንግዲህ ጽዮን ችኩል ነገር ናት። ነገር ግን ሰምታ እንዳልሰማች ሆና አሁን ከታመመችበት እስከምትድን ድረስ አርፋ መቀመጥ ነበረባት። ለሉሊት እንደዛ ሁሉንም ነገር አውቄያለሁ፣ አንቺ የቤዛ እናት ገዳይና የቤዛ ክስት ነሽ አይደለ ማለት አልነበረባትም። ግን ተሳስታለች። ያው በጣም ስለተናደደችና በጣም ከአቅሟ በላይ ስለሆነ ነው የተናገረችው።
እና የሉሊትን ባህሪ እያወቀች መናገር አልነበረባትም። ያኔ ራሱ ገፍትራ እንደጣለቻት ጊዜ፣ ገፍትራ የጣለቻት ጊዜ ያኔ ታማ ተኝታ መልሳ ልታፈናት እንደነበረም ታውቃለች ያን ጊዜ ማለት ነው። አሁንም ደግሞ ታማ በተኛችበት እንደዚህ አይነት ነገር ለሉሊት መናገር አልነበረባትም። ነገር ግን አላስቻላትምና ተናግራለች። እና አሁን የጽዮን ነገር እያሳሰበኝ እያስጨነቀኝ ይገኛል። እኔ ጽዮን ምን መሆን የለባትም። ጽዮን ኢፍራታና ናታን ተጋብተው የእነሱን ልጅ ማየት አለባት። አዎ እንጂ እንደዚህ መሰቃየት እና መሞት በፍጹም የለባትም። የሁላችንም ሀሳብ ነው። ናታንና እንዲሁም ኢንስፔክተሩ እንዲሁም የሔዋን ፍቅረኛ ሆነው ሴቶቹን ለማስወጣት አስበው ነበር። ነገር ግን ለማስወጣት እንዳሰቡ ያፌት ደርሶበታል። ያፌትም ታዲያ ወደ ሌላ ቦታ እንዲዘዋወሩ ለታሪኩ ነግሮታል። ታሪኩ ሴቶቹን ወደ ሌላ ቦታ እንድታዘዋውራቸው ፈጠን ብል እና እነሱ ተነገ ወዲያ ሴቶችን ለማስፈታት ወስነዋል በሚለው ሰዓት ታሪኩም ታዲያ እንዴት ይህንን ልታውቅ ቻልክ ሲለው የናታን የቅርብ ጓደኛ ነው እየነገረኝ ብሎታል። እርግጠኛ ነኝ እንግዲህ ቢንያም ወደ ናታን ሊመጣ ነበረ ታውቃላችሁ፣ ቶሎና ቶሎ እያሉት እንዲሁም ደግሞ ናታንና ኢንስፔክተሩ እንዲሁም ሔዋን እየጠበቁት ነበርና ቢንያም ታዲያ ሊመጣ አልቻለም፣ አልመጣም ማለት ነው። ስለዚህ ቢንያም ያልመጣበት ዋነኛ ምክንያት ያፌት አግቶታል ማለት ነው። ያፌት አሳግቶታል። እንደገና ሴቶቹ ሊፈቱ እንደሆነ ራሱ የተናገረው ቢንያም ነው። ለምን እንደው ታውቃላችሁ? ያፌት ማን ነው የነገረ በሚል ሰዓት የናታን የቅርብ ጓደኛ ነው የነገረኝ ብሏል። ስለዚህ ቢንያም እየተፈለገ ነው ያለው። ለምን ቀረ እስካሁን ምን ሆኖ ይሆን እያሉ እዛ እየተጨናነቁ ነው። ስለዚህ ያፌት ቢንያምን አግቶታል ማለት ነው። እሱ ስላገተው ነው ቶሎ ሊመጣ ያልቻለበት ዋነኛ ምክንያት። ከዚህም በፊት ደግሞ ያፌት ሲፎክር ነበር ቢንያም ላይ አሳይሃለሁኝ ግን ደግሞ ጊዜው ሲደርስ ነው እያለ አይተናል። ስለዚህ ሁሉንም ነገር ቢንያም ነው ለያፌት የነገረው ሴቶቹ ሊፈቱ እንደነበረ ማለት ነው። እና ያፌት ሴቶች ወደ ሌላ ቦታ እንዲዘዋወሩ ለታሪኩ ትዕዛዝ ሰጥቶታል። እና በመጨረሻም እንግዲህ ያፌት ከሀገር እንደሚወጣ ኤፍራታን ይዞ ሲናገር ነበረ። ያንን ዶክተሩን ሲገል የሚያሳይ ቪዲዮ በ social media ሲሰራጭበት ያለው አማራጭ እንግዲህ ከሀገር መውጣት ነውና እኔ ንግስቴን የኔ ንግስት ይዤ ቶሎ መውጣት አለብኝ ብሎ ነበር ተቻኩሎ ወደ ቤቱ የሄደው። ይደርሱበታል ይወጣል የሚለውን ያው አብረን በክፍል 35 የምንጠብቅ ይሆናል። ነገር ግን አይወጣም፣ አይወጣም፣ ከሀገር አይወጣም ማለት ነው። የዶክተሩ ሚስት እንግዲህ ለኤፉ አስደንጋጭ ነገር ነግራታለች። ባለቤቴ ከመሞቱ በፊት አንቺ ዲኤንኤ ምርመራ አስመርምረሽ ነበር አይደለ? እና አንቺ ከመምጣትሽ ቀደም ብሎ የሆነ ሰው መጥቶ ውጤቱን አስቀይሮታል እና ፖሊሶችም ደርሰውበታል እና ደግሞ ሰራተኛይቱም ተባራለች ብላ ስትነግራት ኤፉ በጣም ነበር የተደናገጠችው። እህትና ወንድምና ወንድም አይደሉም ብላ በጣም ደስ ብሏት ነበር ያን ጊዜ እናስታውሳለን። ነገር ግን አሁን ወንድምና ወንድም ሆነው ስታገኛቸው በጣም ነው የደነገጠችው። ምን ማድረግ እንዳለባት ራሱ ግራ ተጋብታለች። እና ባለቤቴ ደግሞ ይሄንን ነገር ሲያውቅ ትክክለኛ ውጤቱን ለናታን ልኮለታል ብላለች። ናታን ግን ሲደርሰው አላየንም ወይስ ገና አልደረሰውም? ያፌት ወንድሙ መሆኑን ሲያውቅ እንዴት ምንድን ነው የሚሰማው? ናታንም ሆነ ጽዮን። የዶክተሩ ሚስትስ ኤፉ ምን አይነት እርዳታ እንድትረዳት ፈልጋ ነው? ያው እንግዲህ ያፌትን አሳልፋ እንድትሰጣት ፈልጋ ይመስለኛል። ኤፉም ግን ምን አይነት እርዳታ ነው መረዳሽ ብላታለች። የዶክተሩ ሚስትም የምትረጂኝን እርዳታ እሱን እኔ እነግርሻለሁኝ ብላ ነው እንግዲህ ስልኩን የዘጋችው። ስልኩ ከተዘጋ በኋላ ግን ኤፉ በጣም ነበር የደነገጠችው ያልጠበቀችው ነገር ስለሆነባት። ኤፉም ታዲያ ለዶክተሩ ሚስት እንግዲህ ተስማምቻለሁኝ እረዳሻለሁ ብላታለች። እና ቤዛ ደግሞ አሁን ከኤፉ ጎን መሆን ነበረባት። ነገር ግን ባልሆነ ነገር በእርግጥ ሁሉም ጥፋት አለበት፣ ኤፉም ጥፋት አለባት። አንድ ያረገዘችና ያረገዘችው ልጅ የናታን መሆኑን መናገር ነበረባት። እንዲሁም ናታንም መናገር ነበረበት። ያው የአባትሽን ገዳይ አግኝቼዋለሁ ብሎ መናገር ነበረበት። ስለዚህ ሁሉንም ነገር ስለደባበቋት በቤዛም መፍረድ ከባድ ነው። ምክንያቱም እሷ ምንም የምታውቀው ነገር ስለሌለ እንዴት ከአባቴ ገዳይ እንዴት ታረግዛለች ብላ ነው የተቀየመቻት።
እና እቤት እንዲያትመጣ እንዲሁም እንኳን አንቺ ቤት ልትመጪ ቀርቶ እናትሽ መተሽ ውሰጂ ብላ ነው እንግዲህ ቅስሟን የሰባበረችው። ኤፉም ደግሞ ምንም የምታውቀው ነገር የለም፣ የአባቷን ገዳይ እንዳወቀች ስለማታውቅ ምን ሆና ነው ልጅ ምን ሆነሽ ነው አንቺ ነሽ እንደዚህ የምታወሪኝ እያለች ነበረ። ለማንኛውም ዛሬ ይለቀቃል ብዬ አስባለሁ። ክፍል 135 በጉጉት እንጠብቃለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like እና share ማድረጋችሁን አትርሱ። መልካምነት ለራስ ነው።